ሰላም ጤና ይስጥልን። ውድና የተከበራችሁ የወራሂመኑ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ አንድ ነገር ላስቸግራችሁ መጥቻለሁ። መቼም ይሁን መቼም አስቸግሬያችሁም አላቅም። እውነት ለመናገር ደግሞ እንደዚህ አይነትም ያለ ታሪክ ገጥሞኝ አያውቅም። በጣም አስቸጋሪ የሆነ ጉዳይ ነው የገጠመኝ። ስለዚህ እናንተ ቤተሰቦቼ እንግዲህ ቪዲዮውን like እና subscribe እያደረጋችሁ አስፈላጊውን ነገር ደግሞ በማህበራችን በኩል ድጋፍ እያደረጋችሁ ከጎኔ እንደምታበረታቱኝ ተስፋ አደርጋለሁ። ዛሬ እውነት ለመናገር በጣም አሳዛኝ የሆነ ታሪክ ወይንም ገጠመኝ የሆነ ነገር ነው ዛሬ ከጧቱ የደረሰኝ መረጃ ማለት ነው። የደሴ ዙሪያ ወረዳ የጭረቻ ቀበሌ እናት በጎ አድራጎት መረዳጃ ማህበር እንግዲህ ከተቋቋመ ሁለተኛ ዓመቱን ሊይዝ ነው ማለት ነው። እንግዲህ ይሄ ማህበር በጣም ብዙ ዘርፈ ብዙ ስራዎችን ሲያከናውን ቆይቷል። ያከናወናቸውም እንግዲህ እውቅና ያላቸው ብዙ ታሪክ የሆኑ ስራዎችን ሲሰራ የነበረ ነው። ወላጅ አልባ ህጻናትን ሲያግዝ ሲደግፍ የነበረ ነው። ሲቀጥልም ደግሞ በተፈጥሮም ይሁን በሰው ሰራሽ አደጋ ለደረሰባቸው ወገኖች ቀድሞ የሚደርስ ማህበር ነው። እንደሚታወቀው እንግዲህ በደሴ ዙሪያ ውስጥ ያለ እውቅና ያለው ማህበር እየተንቀሳቀሰም ያለ ማህበር እሱ ነው። ስለዚህ ይሄ ማህበር ደግሞ እንቅስቃሴው ለበጎ ዓላማና ለበጎ ነገር ብቻ ነው። ስለዚህ አሁን ላይ ግን ይሄ ማህበር የገጠመው የህልውና ችግር ማለት ነው በጣም ሊወጣው ያልቻለው አንዱ ችግር ምንድን ነው? ጭረቻ ላይ አንድ ነገር ተከስቷል። ይሄ ነገር ምንድን ነው የተከሰተው? የት አካባቢ ነው ወይስ የት ሰፈር ነው እንደዚህ ሊከሰት የቻለው? እንደዚህስ ደግሞ አስቸኳይ ሊሆን የቻለው የሚባለው ጭረቻ 031 አመደ መንደር የሚባለው እንግዲህ ከተምሳስ ከፍ ብሎ ተምሳስ ልዩ ሰፈሩ እንግዲህ የምታውቁ ልጆች ትኖራላችሁ፣ የምታውቁ ማህበረሰቦች ትኖራላችሁ። እንግዲህ እዛ አካባቢ ላይ አንድ ነገር ሲፈጠር ምንድን ነው የመጀመሪያ በጣም በሚያሳዝን ሁኔታ ሰውየው ይመር ሁሴን ይባላሉ። ይመር ሁሴን አሚኑ የሚባል ሰው ናቸው። እንግዲህ እዛች ጎጥ ላይ በጣም ደካማ አቅመ ደካማ የሆኑ ሰው ናቸው። እንግዲህ ወይዘሮ አስታጠቅ ባለቤታቸው ናት። ባለቤታቸው ትንሽ ከሳቸው በመሻሏ እየተንቀሳቀሰች ለዕለት ጉርስ እንኳ ትሰብባቸው ነበር። በነገራችን ላይ ቤት ውስጥ ራሱ ምንም አይነት ሀብት የላቸውም። ምንም አይነት የሚሸጡት የሚለውጡትም እንደሌላቸውም ደግሞ ከጎረቤትም ጎረቤቶች መረጃ ሰጥተውናል። እውነት ለመናገር እሱም መረጃ ወደ ኋላ ላይ የማደርሳችሁ ይሆናል ማለት ነው። ወይንም ደግሞ ቪዲዮ ከረዘመ አጠር አጠር እያደረኩኝ ክፍል አንድ ክፍል ሁለት እያልኩኝ ለእናንተ ላደርስ እወዳለሁ ማለት ነው። እንግዲህ ከወይዘሮ አስታጠቅ አራጋውና ከይመር ሁሴን የተወለደችው አንዲት ልጅ ነበረቻቸው። ስለዚህ ይህች ልጅ እንደ አጋጣሚ አርግዛ ትወልዳለች። እንግዲህ ያው ያረገዘችበትም እንግዲህ መቼም የዛሬ ከራሴ ጀምሮ ራሴን ወቅሼ የዛሬ ወንዶች የሚባለው እውነትም ነው ትክክልም ነው። በጣም በሚያሳዝን ሁኔታ ካረገዘች በኋላ ወልዳ 45 ቀን እንደምንም ከሞላት በኋላ ከ45 ቀን በኋላ ክትባት አስከትባላቸው ከቤት ትሰወራለች። በድንገት የተሰወረችበት ምክንያት ምንድን ነው ብለን ስንጠይቅ የተሰወረችበት ምክንያት ልጁ ማሳደግ ስላልቻለች። በጣም እኔ ልጅቷን በዚህ አጋጣሚ ሌላ ቦታ ወስዳ ብጥለው ሕፃኑን በጣም ይከብድ ነበር። ነገር ግን ከዛው ከአቅመ ደካሞቹ ላይ ጥላባቸው ከሰወረች። አሁን የት እንዳለችም አይታወቅም። ስለዚህ እነዚህ ሰዎች ራሳቸውን መሰበብ የማይችሉ የአካባቢ ማህበረሰብ ነው እየደገፋቸው ያለ። የአካባቢ ማህበረሰብ ደግሞ ሳር ቤት መጠለያ ሳር ቤት ሰርቶላቸው ነው የሚኖሩት። ስለዚህ ይሄንን ደግሞ የሚያውቅም ምስክርነት ይሰጣል፣ የማያውቀውም ደግሞ በቦታው ላይ መረጃ ማጣራት ስለሚቻል ማለት ነው። ስለዚህ እነዚህ ሰውዬ የሴፍቲነት እርዳታ ቀይ መስቀል እንደዚህ ሲመጣ ቀበሌው እያስረዳቸው ቀበሌው እየተባበራቸው የነበሩ ሰዎች ናቸው። ነገር ግን አሁን ላይ ደግሞ በችግር ላይ ችግር ተደራርቦባቸዋል። በችግር ላይ ችግር ሲደራረብባቸው የእናት በጎ አድራጎት ማህበር እንዲደርስላቸው ጥሪ አቅርበዋል።
ስለዚህ የእናት በጎ አድራጎት ደግሞ በቻለው አቅሙ ትንሽም ብትሆን ድጋፍ አድርጓል። አሁንም በቀጣይ ዘላቂ መፍትሄ ለማድረግ ለልጁ ማደጊያውን ለመፈለግ እንዲሁም ልጅቷ ደግሞ ልጅቷን አፈላልገን እናቱን ወደ ቤት ተመልሳ እንግዲህ በማጣት ስለሆነ ጥላው የሄደችው የምታበላው ስለሌላት ስለጨነቃት ስለጠበባት ስለሆነ ሰውንንና የሰው ልጅ ስህተት ይፈጽማል። ተሳስታለች። ነገር ግን ደግሞ ይሄ ስህተቷ የታሪክ ተወቃሽን ቢያደርጋትም እኛ ያለን እናትና ልጅ ተነጣጥሎ እሷም ልጄ ወይቱ ነው ይሆን እያለች በሀሳብ ስላለች እንግዲህ ባለችበት አካባቢ ልጅቷ መሬማ ትባላለች። መሬማ ይመር ሁሴን አሚን ትባላለች። እንግዲህ ልጅቷን ፎቶ አልደረሰኝም። ልጅቷ ፎቶ ሲደርሰኝ ለእናንተ address አድርጋለሁኝ። ነገር ግን በስም የምታውቋትም ወገኖች ልጅቷን ወደ ቤተሰቦቿ እንድትመልሷት ነው የመጀመሪያው። ከዚህ ሲቀጥል ደግሞ የወራሂመኑ ሚዲያ ቤተሰቦችን የምጠይቀው ለዚች ለልጅ የሆነ ቋሚ የሆነ ስራ የምንፈጥርበትና ልጇን የምታሳድግበት እድል እንዲመቻችላት እናንተ የበኩላችሁን እንድትደግፉን ነው። የእናት በጎ አድራጎት ዓላማውም ይህም ስለሆነ ማህበረሰቦችን የተቸገሩ ቤተሰቦችን ለመርዳት ስለሆነ የተቋቋመበት ዓላማ ይሄ ስለሆነ ስለዚህ እኛም ደግሞ ድጋፉን ለልጅቷ የምናደርስበትና ልጅቷን የምናቋቁምበት ልጅቷን በዘላቂነት የስራ እድል ፈጥረንላት ለልጇ ቀርቶ ለቤተሰቦቿም እንድትደግፍ ስለምናደርግ ስለዚህ የእናንተ ድጋፍ ደግሞ የእናንተ ድጋፍ ከጎናችን ያስፈልገናል። ስለዚህ በ45 ቀኗ ጥላው የሄደችው ህፃን እውነት ለመናገር እዛው አካባቢ በጣም የምትደነቅ አንዲት ልጅ አለች። ሁለት መንታ ልጅ ነው የወለደችው፣ እዛው ጎረቤት ማለት ነው። ሁለት መንታ ልጅ ነው የወለደችው። ነገር ግን ከልጆቿ እየመነገገች ወተት ለዛ ለልጅ እንግዲህ እያደረሰች ሰአዳ ሰይድ የሱፍ ትባላለች። በጣም በዚሁ አጋጣሚ ማንም ሰው እንዳደንቃት ማንም ሰው እንዳመሰግንልኝ እናንተም እንድታመሰግኑልኝ ስለምፈልግ ነው። እንግዲህ ሰአዳ ትባላለች። ሰአዳ ደግሞ ሁለት መንታዎች አሏት፣ ሁለት መንታ ልጆች ማለት ነው። እነዚህም ከሁለት መንታ ልጆች እንግዲህ ወተት እየቀማች ያንንም ልጅ አብራ እያሳደገች ነው። ጎረቤት ናት። እና ያው እንግዲህ ፈጣሪ መልካም ጎረቤት አንዱ ለዚህ ነው። መልካም ጎረቤት የሚጠቅመው አንዱ ለዚህ ነው። እና እውነት ለመናገር ሰአዳንም በእናንተ ስም አመሰግናለሁ ማለት ነው። እንግዲህ ሌሎችም አሉ፣ ሌሎችም ማህበረሰቦች ያሉ እየቸገራቸው ለራሳቸው ተቸግረው ለእነዚህ ለአቅመ ደካሞች ደግሞ ድጋፍ እያደረጉ እየደገፉ ያሉበት ሁኔታ አለና ስለዚህ እነሱንም እንድታመሰግኑልኝ ነው። በሁለተኛም ደረጃም ደግሞ አስፈላጊውን ድጋፍ ደግሞ እንድታደርጉ ነው። እንግዲህ ውድ የወራሂመኑ ቤተሰቦች ከታይ ጀምራችሁ የኔን ቪዲዮ የምትከታተሉ የምታዩ አላማው ምን እንደሆነ ድጋፉ ምን እንደሆነ እንግዲህ በቻላችሁት አቅም እናንተ ደግሞ እንድትደግፉኝ በአክብሮት እጠይቃለሁ። እንግዲህ record ኡን እንድትሰሙትና ይህንን አሳዛኝ የሆነ record እናቲቱም ምን እንደሚሉ እንግዲህ አያትየው ማለት ነው የህፃኑ አያት ማለት ነው አባትየው ምን እንደሚሉ ይህንን ደግሞ ለእናንተ አደርሳለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
አሎ።
አሎ አሎ።
አቤት።
አወሌ እንደምን አለ?
አለው ሰላም ነው ይመር?
ሁሉ ሰላም ነው። እንዴት አለ?
አለን ሰላም ነው። እንዴት ነህ?
አለን አለን። መልካም። እንግዲህ እናንተ አካባቢ ላይ የተፈጠረውን ነገር በዝርዝር ቦታው ተገኝታችሁ ያው እንግዲህ እንደምታስረዱኝ ተስፋ አደርጋለሁ። ስለዚህ ያለውን ነገር እስቲ ከምን እንጀምር? ለምሳሌ ህፃኗ የ2 ወር አካባቢ የ45 ቀን አካባቢ ሆኗታል የሚል ነገር ቅድም ነግራችሁኛል። ስለዚህ አሳዳጊዎች እነዚህ ሰዎች አሁን ይችን ህፃን ለማሳደግ ይበቃሉ ወይ እናቷ ጥላት ተጠፋች የሚለውን እስኪ ከነሱም እየጠየቃችሁ እነሱንም እያገናኛችሁኝ በዝርዝር መረጃዎችን እንዲነግሩኝና ደግሞ ለሌሎች ለአድማጭ ተመልካቾች ይሄ ነገር እየደረሳቸው አስፈላጊውን ድጋፍ የሚያደርጉበትን መንገድ እንድናመቻች ነው።
እሺ መልካም። እንግዲህ ያው ይመር እኛ እናት በጎ አድራጎት ማህበር ነን። በሰዓቱ እንግዲህ የሰማነው ቅርብ ጊዜ ነው። ይህ ልጅ ከተፈጠረ Almost ወደ 3 ወር ሊሆነው ነው። እናቱ ጥላው ከጠፋች በ45 ቀኑ ከሚል አንጻር ሰምተን የመጣ ነው። ዛሬ እንግዲህ አሁን የምንገኘው 031 ቀበሌ አሸደ በሚባል ሰፈር ነው ያለ ነው። የማህበሩ ሰብሳቢ አቶ አብዲ መርና እኔ አወል ነን የመጣ ነው። የሰዎቹን ሁኔታ አይተን ያሉበትን ችግራቸው ምንድን ነው፣ ቤት ውስጥ የሚያስፈልጋቸው ምንድን ነው፣ ይህን ልጅ ለማሳደግ አቅም አላቸው የላቸውም ከሚል አንጻር ለማየት ነው የመጣ ነው። ያን ያህል አስፈላጊ ነገር እንኳ ይዘን አልመጣንም። አንዳንድ ነገሮች ለአጥቢት የሚሆኑ ነገሮች ነው ይዘን የመጣ ነው። እንግዲህ በሰዓቱ አሁን ቦታው ላይ ደርሰናል። የልጁንም ሁኔታ እያየን ነው። የሰዎቹም ሁኔታ በጣም መግለጽ በሚያቅም ሁኔታ ከባድ ደረጃ ላይ ነው ያሉት። የምር ነው የምልህ፣ ይሄ ነው ብዬ መግለጽ ከባድ ነው። አሁን ይህ ልጅ ለማሳደግ አቅም አላቸው ወይ? ከባድ ነው። አይደለም ልጅ ለማሳደግ ራሳቸውን ለመመገብ በአስቸጋሪ ሁኔታ ውስጥ ነው ያሉት እና አሁን አጠገቤ እንግዲህ የልጁ አሳዳጊ አያቱ ማለት ነው ሁለቱም ይገኛሉ። እስኪ እናቲቱ አለች። በመጀመሪያ ስምሽን እና ስምሽ ማን ይባላል?
አስታጠቀ
አስታጠቀ። እንግዲህ አሁን ይህን ልጅ ለማሳደግ እያየን ነው፣ ብዙ ችግር እንዳለብሽ የቤቱ ሁኔታ እያየን ነው፣ የአቅማቸውን ሁኔታ አየን። አሁን በቀጣይ አንቺ ይህን ልጅ ለማሳደግ አቅም አላችሁ ወይስ የሚረዳችሁ አካል ያስፈልጋችኋል?
ምንም አቅም የለኝም። ራሴም አቅም የለኝም። ልጁንም ደግሞ ይሄን ወይ ለማለት አቅም የለኝም። በጉልበት ደግሞ ልጅን የግድ ያሳድጋለሁ። ግን መንግስትም በጎ እንትኖችም እየገደፋቸው ለጉልበት ያሳድገዋለሁ። አለዛ ለራሴም በመመገብ ምንም ነገር አቅም የለኝም። ሴት ልብስ እየሰራሁ ነበር፣ ታገርኩ። ሌላ ነገር ምንም ነገር የለኝም።
እንግዲህ እየሰማህ ነው ይመር።
እሺ መልካም። እንግዲህ ወይዘሮ አስታጠቅ እየሰሙኝ ከሆነ ልጅቷ የሄደችበት ምክንያት ቢያንስ እናትነት እንደ ቀላል ነገር አይደለም የሚታየው። ምናልባት ልጅቷ የሄደችበት መንስኤ ልጇን እንደዚህ ጥላ የሄደችበት ችግር ነው ወይስ ከቤት የከፋት ነገር ኑሮ ነው እንደዚህ ልጅ ጥሎ እስከመሄድ ድረስ የደረሰችው? አያቶቿ ላይ ማነው ቤተሰቦቿ ላይ ጥላ እስከመሄድ የደረሰችው ወይስ ልጁ ህፃኑ ማለቴ ነው አባት የለውም? ይህንን እንዲያብራሩልኝ ስለምፈልግ ነው።
ኧረ አባት የለውም ልጁ። ይህን ነው ወይም ያለችው ነገር የላትም። ያው መቼም ልጅ የዋለበት እናት አይውልም ተፈጥሮባት እንጂ።
በትን አድራሻ ያውቃሉ?
ኧረ የለም።
አሁን ምናልባች ምናል መሰሎት ማዘር ወይዘሮ አስታጠቅ፣ ትልቁ ነገር አሁን ልጅቱ የሚደግፋት አካል እኛ ብናፈላልግና ልጅቷን የሚደግፋት አካል ካለ ተመልሳ ልጇን የምታሳድግበት እድል ቢመቻችለዎት፣ ስለዚህ የልጅቱ አድራሻ ካለ አድራሻዋን ቢሰጡን ወይንም እንደገና ደግሞ በእናንተ በኩል ልጅቱ ወደ አገሯ እንድትመለስ የሚያደርጉበት አግባብ ካለ።
እስኪ እንግዲህ እኔ ያው ስልኳ ዘግቷል። እኔ እንግዲህ አድራሻዋን እዚህ ቦታ ነው ያለኝ ነገር የለም። ያው በመፈላለግ ነው ያሉት ወንድሞቿም፣ ይህም ነው ወይ ያለም የለ፣ ድምጧም ጠፍቷል። እኔም ደግሞ አእምሮዋ ተበላሽታ እንዲህ ነገር ሆናብኛለ። ያው መፍጨት ነው እንጂ ሌላ ነገር ያገኘሁላት ነገር የለኝም።
አድራሻ የላትም።
አድራሻዋ እዚህ ቦታ ነው ያልኳት ነገር የለኝም።
መልካም። ስለዚህ አሁን የሚደግፈዎት አካል ነው የሚፈልጉት በጥቅሉ ማለት ነው። ማለቴ በጉልበት በኩል ልጁን እንከባከባለሁ አሳድጋለሁ ነው። ልጁን አሳልፌ አልሰጥም ነው።
አዎ አሳድጋለሁኝ። እንዲያው ገድፎኝ ነው እንጂ ለጉልበት ያሳድገዋለሁ።
መልካም። እንግዲህ ያው ይሄንን record ወይንም ይሄንን ድምፅ የሚሰሙ ወገኖች ይደግፋሉ ብዬ ተስፋ አደርጋለሁኝ። አወሌዋ ትንሽ እስኪ ከአባትየው ጋር ደግሞ እናውራ።